ሻሎም ቅዱሳን፣ የእግዚአብሔር ሰላም ጸጋ ይብዛላችሁ። ኢየሱስ ጌታ ነው። ዛሬም እግዚአብሔር የተናገረኝን መልእክት በመካከላችሁ ይዤ መጥቻለሁ። እግዚአብሔር ደግሞ ይረዳናል። ታሪካችንን፣ እይታችንን፣ አካሄዳችንን ሁሉ የሚቀይር የእግዚአብሔር ልጅ ኢየሱስ ከኛ ጋር አለ። ዛሬም ድንቅና ታምራትን ይሰራል። ኢየሱስ ጌታ ነው። በጣም የሚገርም ነገር እግዚአብሔር ዛሬም ተናግሮኝ መጥቻለሁ። አንድ የበላ ሰውና አንድ ያልበላ ሰው አብሮ ቢገናኙ፣ እስቲ የሆነ ቦታ ሮጠን እንድረስ ቢባባሉ፣ ያልበላው መሮጥ ስለማይችል በመንገድ ላይ ይቆማል ወይም ይወድቃል። የበላው ግን ሮጬ ደርሳለሁ ወዳለበት ሮጦ ይደርሳል። ያልበላው ግን እዛው መንገድ ላይ ወድቆ ይቀራል። ለምን? ውስጡ ባዶ ስለሆነ። አንድ መኪና፣ ቤንዚን የተሞላ መኪና የፈለገበት መድረስ ይችላል። ያልተሞላ መኪና ግን የፈለገበት መድረስ አይችልም። ከሚደርስበት መንገድ ላይ stuck ያደርጋል። ለምን? ስላልተሞላ አይሄድም። ኢየሱስ ጌታ ነው። እስቲ አጭር ደቂቃ እንጸልያለን። በጌታ በኢየሱስ ስም እግዚአብሔር አምላኬ ሆይ፣ አሁን የሚሰሙኝ እህት ወንድሞቼ በተለያየ ቦታ ተቀምጦ በዓለም ዙሪያ የተቀመጡ፣ እግዚአብሔር አምላኬ ቃሌን የሚሰሙ፣ ያንተን ቃል የሚያዳምጡ እህት ወንድሞቼ ሁሉ የተባረኩ ይሁኑ። የተኛውም የሚከታተል የጨለማ መንፈስ፣ የክፋት መንፈስ አሁን የወደቀ ይሁን። ሰይጣን ዳቢሎስ ይውደቅ። የክፋት ስር የተመታ ይሁን በኢየሱስ ስም አሜን። ወገኖቼ፣ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ክብር ለኢየሱስ ይሁን። ስለበላና ስላልበላ ሰው ሳወራችሁ ነበር እና የበላው ሰው ኃይል አለው፣ ያልበላ ሰው ኃይል የለው። እስቲ መጽሐፍ ቅዱሳችንን እንመለከታለን። ሐዋርያት ሥራ ምዕራፍ 3 ላይ ያለውን ቃል እንመለከታለን። እንዲህ ይላል። አንድ ቀን ጴጥሮስና ዮሐንስ በጸሎት ጊዜ፣ ይኸውም ከቀኑ በ9 ሰዓት፣ ወደ ቤተ መቅደስ ይወጡ ነበር። ወደ ቤተ መቅደስም ከሚገቡት ሰዎች ምጽዋት እንዲለምን ሰዎች በየዕለቱ ተሸክመው ውብ በተባለ የቤተ መቅደስ መግቢያ በር ላይ የሚያስቀምጡት አንድ ከተወለደ ጀምሮ ሽባ የሆነ ሰው ነበረ። እርሱ ጴጥሮስ ዮሐንስ ወደ ቤተ መቅደስ ሲገቡ አይቶ ምጽዋት ለመናቸው። ጴጥሮስ ከዮሐንስ ጋር ወደ እርሱ ትኩር ብሎ አየውና እስቲ ወደ እኛ ተመልከት አለው። ሰውየውም ከእነርሱ አንድ ነገር ለማግኘት አስቦ በትኩረት ተመለከታቸው። ዛሬ የማገለግላችሁ የእግዚአብሔርን ቃል እንዲህ በሚል ነው። ኃይል፣ ኃይል በሚል ቃል ዛሬ እናገራለሁ። በተለያየ ከተማ የተቀመጣችሁ፣ ስደተኛ ሆናችሁ፣ በአረብ ቢሆን፣ በለንደን፣ በእንግሊዝ ቢሆን፣ በአሜሪካን፣ በተለያየ ምድር ላይ ቁጭ ያላችሁ፣ ኃይል የሌለበትን ህይወት የምትኖሩ፣ ገንዘብ ቤታችሁ ሞልቶ ኃይሉን እንድትክዱ ያደረገ፣ ኃይሉ በህይወታችሁ እንዳይታይ የከለከለ፣ ዛሬ ያ ገንዘብ በኢየሱስ ስም እንዲቆረቅራችሁ እኔ እናገራለሁ። የተመቻቸ አልጋ ላይ ተኝታችሁ ኃይሉን እንዳታስታውሱ ያደረገውን ዛሬ አልጋው እንዲቆረቅሯችሁ በኢየሱስ ስም እጸልይባችኋለሁ። የተመቻቸ ትዳር እየኖራችሁ ኃይሉን እንድትረሱ፣ ትናንት ከትቢያ ያነሳችሁን ጌታ እንድትረሱ ያደረገውን ምቾቱ እንዲቆረቁራችሁ፣ ወደ ኃይል ጌታ እንዲከታችሁ ዛሬ በኢየሱስ ስም እጸልይባችኋለሁ። በተለያየ ምድር የተቀመጣችሁ እህት ወንድሞቼ፣ በሱዳን የተቀመጣችሁ፣ በአውሮፓ በተለያየ ምድር ቁጭ ያላችሁ፣ እግዚአብሔር ባርኳችሁ፣ በምድራዊ ነገር ተባርካችሁ ኃይሉን እንዳታይ የከለከላችሁ፣ ይኸውላችሁ፣ ኃይል የሌለው ገንዘብ ባዶ ነው። ኃይል የሌለው ትዳር ባዶ ነው። ኃይል የሌለው የተመቻቸ ህይወት ባዶ ነው። አንድ ቀን በመንገድ ላይ ይጥልሃል። አንድ ቀን የሰው መሳለቂያ ያደርግሃል። የምታየው ገንዘብ ዛሬ ወረቀት ነው፣ ነገ ከእጅ ይጠፋል። ኃይል ግን አይጠፋም፣ ይዞ ይቀጥላል። ኃይል እስከ መጨረሻ ያቆማል። ኃይል እስከ ክርስቶስ ምጽአት ይዞ ይሄዳል። ኃይል ወገኖቼ፣ ኃይል የሌለበት ደስታ ዛሬ ይቆርቁራችሁ በኢየሱስ ስም። ወደ ኃይል ተመለሱ። እውነተኛ ደስታ ያለው ኃይል ውስጥ ነው። በጊዜያዊ ደስታ አትኑር ወንድሜ፣ በጊዜያዊ ደስታ አትኑር እህቴ። ዛሬ የተመቻቸ ቢመስልሽ ኃይል የሌለው ህይወት ክርስቶስን ያስክድሻል። በዚህ ቦታ ላይ ሐዋርያት ሥራ ምዕራፍ 3 ላይ ያለውን ቃል ነው ያነበብኩላችሁ። ኃይልን ሳትቀበሉ ከኢየሩሳሌም እንዳትወጡ ብሎ አዘዛቸው። ደቀ መዛሙርቱም ኃይልን ለመቀበል 120 ደቀ መዛሙርቶቹ ኃይልን ለመቀበል በኢየሱስ ፊት ይጸልዩ ነበር። ኢየሱስ ካረገ በኋላ በራቸውን ዘግተው በአንድ ልብ ሆነው ይጸልዩ ነበረ። የእግዚአብሔር መንፈስ ድንገት እንደሚነጥቅ አውሎ ነፋስ በመካከላቸው ላይ ወረደ። አንደበታቸው ተቀየረ። አንደበታቸው በእሳት ተሞላ። ኃይልን ተቀበሉ። ኃይል ተሞሉ። ትላንትና በገረድ ፊት የካደው ጴጥሮስ ኃይልን ተሞላ። ኃይል የተሞላ ሰው ይለያል ወገኖች። ኃይልን በተሞላ ጊዜ የአይሁድ ከተማ ተናወጠ። እነዚህ 120 ብቻ ደቀ መዛሙርቶች ኃይልን ሲሞሉ ኢየሱስ እንደተናገረው በ10ኛው ቀን የእግዚአብሔር መንፈስ እንደሚነጥቅ አውሎ ነፋስ በመካከላቸው ከወረደ በኋላ ያ እሳት ከተማውን አናወጠ። ያ በዓል በጣም በብዙ ሺህ የሚቆጠር ሕዝብ ከተለያየ ክፍለ ሀገር እየመጣ የሚያከብረው በዓል ነበር። የአይሁድ በዓል ይባላል ወገኖቼ። ያን በዓል በ120 ደቀ መዛሙርት እነሱ በቤታቸው ሆነው ሲጸልዩ ያ በዓል ተናወጠ። አያችሁ፣ ያ ስብሰባ ተጨናነቀ ከነዚህ ድምፅ የተነሳ። መንፈስ ቅዱስ የሌለበት ስብሰባ፣ ኃይል የሌለበት ስብሰባ የእግዚአብሔር ኃይል ሲመጣ ይናወጣል። ኃይል የሌለበት አገልግሎት እውነተኞች ሲነሱ ይቆማል። ኃይል የሌለበት ስራ ቢሆን እውነተኛ ስለ ጽድቅ የሚሰሩ ሲነሱ ይቆማል። ሙስና ይቆማል። ሌብነት ይቆማል። ውሸት ይቆማል። ውንብድና ይቆማል። ወንድምን መግደል ይቆማል። እነዚህ በአይሁድ ከተማ ላይ የሚሰበሰቡ ሰዎች ምንድን ነው የምንሰማው? በከተማችን ላይ ዛሬ የወረደ ነገር አለ፣ እየተጮኸ ነው። የሚጮሁት ግን 120 ብቻ ነበሩ። ወደ እነሱ ማምራት ጀመሩ። ምንድን ነው እያሉ ምንድን ነው? ስብሰባው ተበተነ። አንድ ነገር ልንገራችሁ፣ ክርስቶስ የሌለበት ጉባኤ፣ ኃይል የሌለበት ጉባኤ ይበተናል። ኃይል የሌለበት ጉባኤ፣ ኃይል ያለበት ጉባኤ ግን ምድሪቱን ይወርሳል። ኃይል ያለበት ቤተ ክርስቲያን ምድሪቱን ይገዛል። ኢየሱስ ክርስቶስ ጌታ። ደቀ መዛሙርቱ ኃይል መቀበላቸውን የአይሁድ ሕዝብ መጥተው ተመለከቱ። ጴጥሮስም በድፍረት መናገር ጀመረ። ኢየሱስ ጌታ። እንግዲህ ምዕራፍ 2 ላይ ያለውን ቃል ሁላችሁም እንደምታውቁት እርግጠኛ ነኝ። ኢየሱስ ክርስቶስ ለዘላለም ይባረክ። ምዕራፍ 3 ላይ ደቀ መዛሙርቱ ኃይልን ከተቀበሉ በኋላ ዮሐንስና ጴጥሮስ ኃይልን ተሞልተው ወደ ቤተ መቅደስ ከቀኑ 9 ሰዓት ላይ እየሄዱ ሳለ ከተወለደ ጀምሮ ከእናቱ ማፀን ከወጣ ቀን ጀምሮ ሽባ ሆኖ የተወለደ አንድ ሰው ነበረ። እሱንም ቀንና ሌሊት ውብ በተባለ ቤተ ክርስቲያን አጠገብ እያመጡት እየወሰዱት የሚያመላልሱት መመላለስ የሰለቸው አንድ ሽባ ነበረ። ሁል ቀን ይመላለሳል። በራሱ አይመላለስም። ተሸክመውት ነው የሚያመጡት። ተሸክመውት ተሸክመውት ያመላል። ጠዋት ያመጡታል። እንደገና ሲነጋ ጠዋት ያመጥ ቀኑ ሙሉ ፀሐይ እየጠጣ ይውላል። ቀኑ ሙሉ እንደዛ ያሳልፋል። ወገኖቼ life ኡ ይሄ ነው፣ የሱ ህይወቱ ነው። በቃ መለመን ህይወቱ ነው። ይኸውላችሁ ምዕራፍ 3 ላይ ግን ዮሐንስና ጴጥሮስ ኃይልን ተሞልተው በዛ መንገድ ሲያልፉ ጴጥሮስ ትኩር ብሎ ተመለከተው። አንድ ነገር ዛሬ ሊሰጡኝ ነው ብሎ አሰበ። ጴጥሮስ እንደዚህ አለ፣ ትኩር ብለህ ተመልከተናል ሲለው ዛሬማ አንድ ነገር ሊሰጡኝ ነው አለ።
እኛ የምንሰጥ ብርና ወርቅ የለንም፣ በጌታ በኢየሱስ ክርስቶስ ስም ተነስና ተመላለስ አለው። ሰውየውም ተነስቶ መመላለስ ጀመረ። ጴጥሮስም እጁን በያዘ ጊዜ ተነሳ፣ መመላለስ ጀመረ። ቁርጭምጭሚቱም ጸናች ይላል መጽሐፍ ቅዱስ ሲናገር። ሰውየውም እግዚአብሔርን እያመሰገነ ከፊት ከፊታቸው እየሮጠ ወደ ቤተ መቅደስ ገባ። የሚያውቁት ሰዎችም እንዴ ይሄ ውብ በተባለ ሰፈር ቁጭ ብሎ የሚለምነው ለማኙ አይደለ? ዛሬ እንዴት እግር ኬት አመጣ? ከተወለደ ጀምሮ እኔ አውቀዋለሁ፣ እንዴት እሱ አይደለም እያሉ መከራከር ጀመሩ። አንዳንዱ ደግሞ እግዚአብሔርን ያመሰግን ነበር ስለሱ። አንዳንዱ ስለሱ እሱ አይደለም እሱ ነው፣ እሱ አይደለም እሱ ነው መባባል ጀመሩ። የሚገርማችሁ በዚህ ስፍራ የተቀመጠው ይሄ ሽባ ሰውዬ መቀመጡን ጴጥሮስም ዮሐንስም ያውቃሉ። ግን ኃይል ስለሌላቸው ትላንትና ተነስተ ተመላለስ ማለት አልቻሉም። ያ ቤተ መቅደስ መጸለይ፣ መውጣት፣ መግባት ስራቸው ነበረ የእነ ጴጥሮስ። ኃይልን ሲሞሉ ግን ያን ሽባ ተነስና ተመላለስ አሉት። ተነስቶም ተመላለሰ። ኃይል በህይወታችን ሲመጣ ሽባ የሆነብን ነገር ተነስቶ መመላለስ ይጀምራል። በብዙ ከተማ ውስጥ የተቀመጣችሁ አሁን ይሄንን ቪዲዮ የምትከታተሉ በኤርትራ ሆናችሁ፣ በአረብ ሆናችሁ፣ በአሜሪካን ሆናችሁ፣ በእንግሊዝ ሆናችሁ፣ በተለያየ ዓለም ውስጥ ሆናችሁ ይህንን ፕሮግራም ለምትከታተሉ ኃይል ሳትቀበሉ የተመቻቸ ህይወት እየኖራችሁ ምድር ምድር የሚሸት ህይወት እየኖራችሁ ያላችሁ፣ ነገር ግን ነገራችሁ ሽባ ከሆነ ዓመታት አስቆጥሯል። ነገራችሁ ይኸውላችሁ፣ ኃይል ካልተቀበላችሁ ነገራችሁን መመልከት አትችሉ። ጴጥሮስና ዮሐንስ ኃይል ስላልተቀበሉ ትላንትና መመልከት አልቻሉ። ኃይል ሲቀበሉ ግን ሽባውን ተመለከቱ። ዛሬ መንፈሳዊ ህይወታችን ሽባ ሆኖ የተቀመጠው ኃይል ስላልተቀበለ ነው። ኃይል የሚያስፈልገው ለነብይና ለፓስተር ብቻ አይደለም። ኃይል መድረክ ላይ ለመቆም ብቻ አይደለም የሚያስፈልገው፣ ለመኖር ያስፈልጋል፣ ለመተንፈስ፣ ትክክለኛ ኦክሲጂን ለመተንፈስ ወንድሜ ኃይል ያስፈልጋል። ጤንነት በህይወት ላይ እንዲኖር ኃይል ያስፈልጋል። በሽታ ካንተ ላይ እንዲነቀል ኃይል ያስፈልጋል። እርግማን ባንተ ላይ እንዳይሰራ ኃይል ያስፈልጋል። የጨለማው መንፈስ ባንተ ላይ እንዳይሰራ ኃይል ያስፈልጋል። በዘር ማንዘር ላይ የሰራው የሞት spirit ባንተ ላይ እንዳይሰራ ኃይል ያስፈልጋል። ኃይል የኔና የአንተ ኦክሲጅን ነው። ማንም የተነፈሰው የምተነፍስ ከሆነ ሰውነትን ሊቆጣጠር የሚፈልግ ብዙ በሽታ አለ። ይህን ሰውነታችንን መቆጣጠር ያለበት የእግዚአብሔር ኃይል ነው። በሰይጣን ግዛት ላይ እሳት መልቀቅ አለበት። ኃይል ስትቀበል የወደቀውን ነገር ተነስ ብለህ ማስነሳት ትችላለህ። ምንድን ነው የወደቀብህ ነገር? ምንድን ነው ለዘመናት ሽባ ሆኖ የወደቀብህ ነገር ወንድሜ? ምንድን ነው እህቴ ለዘመናት ሽባ የሆነብሽ ነገር? ምንድን ነው ሽባ የሆነብሽ? እኔ አይደለሁም እምልሽ፣ ጌታ ነው የሚልሽ። እኔ አልናገርም፣ እግዚአብሔር ነው በአፌ ውስጥ ሆኖ የሚያወራው። ምንድን ነው ሽባ የሆነብህ? ምንድን ነው ሽባ የሆነብሽ ነገር? ምንድን ነው እንዳትሄጂ የከለከለሽ ነገር? ኃይልን ተቀበይ ዛሬ፣ ኃይልን ተሞላ ዛሬ። ጌታ እንደዚህ ነው የሚል፣ ኃይልን ተሞላ፣ ኃይልን ተሞይ። ኃይልን በተሞላሽ ጊዜ ሽባ የሆነውን ነገር ተነስ ትላለህ። አያችሁ፣ ሽባ የሆነው ሰውዬ ጴጥሮስ ተነስተህ ተመላለስ ሲለው ተነስቶ መመላለስ ጀመረ፣ መሮጥም ጀመረ። ከፊት ከፊታቸው እየሮጠ ሄደ። ወደ ቤተ መቅደስም ሮጦ ገባ። ከፊትም ሄዶ ማምለክ ጀመረ። አያችሁ፣ ኃይል በላዩ ላይ ስለወረደ መቆም አልቻለም። መሮጥ ነው የቻለው። ይህ ኃይል ራሱ ያሮጣል፣ ከፊት ያስዘምራል። ይህ ኃይል ሲመጣ መቆም አትችልም፣ መሮጥ ነው የምትችለው። መቀመጥ አትችልም። ከፊት ነው የምትሮጠው። ኃይል ሲመጣብህ ከፊት ከፊት ያስሮጥሃል።
ኃይል ሲመጣብህ እንደ ትላንትናው አትመላለስ። ኃይል ሲመጣብህ አነጋጋሪ ትሆናለህ። ሽባ ከሆንክበት ስትነሳ ነው ሰዎች ስላንተ ጌታን ማመስገን የሚጀምሩት። እንዴ እሱ ነው፣ እሱ አይደለም፣ አረ እሱ ነው። ይሄማ ውብ በተባለ ሰፈር የሚቀመጥ፣ ቤተ መቅደስ ደጃፍ የሚቀመጥ ሰው ነው አሉ። እሱ አንዳንዱ እሱ ነው ይላሉ፣ አንዳንዱ እሱ አይደለም። ለምን? ጸንቶ ነው ይቆም። ኃይል የተቀበለ ሰው ጸንቶ ይቆማል። ሰውየው በከባድ ኃይል ከመዝለሉ የተነሳ፣ ከማመስገኑ የተነሳ፣ ከመንበርከኩ የተነሳ፣ ከመጸለዩ የተነሳ፣ እግዚአብሔርን ከሚባለው በላይ እያመሰገነ ቃላት እስኪያጥረው ድረስ እየጮኸ ሲያመሰግን ያዩ ሰዎች በሙሉ ትኩረታቸው ወደ እሱ ተሳበ። እንዴ ብዙ እኮ እንደሱ የሚያመሰግኑ አሉ፣ ብዙ እልል የሚሉ አሉ። የእሱ እልልታ ግን የሌሎችን ትኩረት መሳብ ቻለ። ማለት ቤተ መቅደስ ያሉት በሙሉ እሱን መመልከት ጀመሩ። እውነተኛ ኃይል በላይ ላይ ሲመጣ ትላንት የማይመለከቱ፣ ትላንት ያላዩ ሰዎች ወደ አንተ ትኩረታቸው መሳብ ይጀምራል። ስለዚህ ማንም ሰው ንቆ ሊሆን ይችላል። ሰዎች ቦታ አልሰጡ ሊሆን ይችላል። በመንገድ ላይ ተጥሎ ሊሆን ይችላል። ነገር ያንተ ነገር አክትሞ ሊሆን ይችላል። እህቴ ተስፋ ቆርጠሽ ሊሆን ይችላል። ሰርተሽ ሰርተሽ ለብዙ ዘመናት ያንቺ በረከት እጅሽ ላይ ጠፍቶ ሊሆን ይችላል። ሰዎች ስለ አንቺ የሚያወሩት መልካም ያልሆነ ነገር ሊሆን ይችላል። አንድ ነገር ግን እነግርሻለሁ፣ ኃይልን ስትሞይ ትላንትና ብዙ ነገር ያሉሽ በሙሉ፣ ትላንት ስለ አንቺ ውድቀት የተናገሩ በሙሉ፣ ስለ አንቺ እፍረት የተናገሩ በሙሉ፣ እሷ አይሳካላትም፣ እሷ እዛ ትቀራለች ያሉ በሙሉ ኃይልን ስትሞይ ግን ስለ አንቺ መነጋገር ይጀምራሉ። No፣ እኔ ስለ ገንዘብና ስለሚጠፋው ስለ ብርና ወርቅ አይደለም የምናገረው። ይኸውልሽ ኃይልን ስትሞይ ትላንትና ጥቂት ናት ያልሻት ገንዘብ ለዓለም ትበዛለች፣ ለብዙ ትውልድ መጋቢ ያደርገሻል። ኃይል ሲመጣ ይለያል። ወገኔ ልንገር፣ ኃይልን ስትሞላ ልዩ ሰው ነው የምትሆነው። ኃይል የተሞላ ሰው ተለይቶ ይወጣል። እውነተኛ ኃይል ሲመጣ፣ እውነተኛ የክርስቶስ power ባንተ ላይ ሲመጣ እይታክ ይለያል። አነጋጋሪ ነገር ይሆናል። ካህናቶቹ ፈሪሳውያኖቹ እንዴት ይሄ ነገር ሆነ አሉት። ይሄ ሰው እንዴት ሊቆም ቻለ? ትላንት አይቆምም ያለ፣ እኔ ነኝ ያለ ባለ እውቀት ሊሆኑ ይችላሉ፣ ባለስልጣን ሊሆኑ ይችላሉ። እነግራችኋለሁ፣ ኃይል ሲመጣባችሁ ሁሉ ነገራችሁ ይቀየራል። አንድ ነገር ልንገራችሁ፣ ባለስልጣኖች፣ ይሄን ፕሮግራም የምትከታተሉ የመንግስት ባለስልጣኖች፣ በቤተ ክርስቲያን ላይ በፓስተርነት የተሾማችሁ፣ ኃይል የሌለውን ህይወት የምትኖሩ ወይ የምታገለግሉ ባለስልጣኖች የሆናችሁ፣ ኃይል የሌለውን ህይወት የምትኖሩ፣ ያ ወንበር እንዲቆረቁሯችሁ በኢየሱስ ስም ነው ይጸልያለሁ። ወደ ኃይል እንድትመጡ። ወንበራችሁ የሚቀየረው ኃይልን ስትሞሉ፣ ያላችሁበት life የሚቀየረው ኃይልን ስትቀበሉ። ዛሬ ኃይልን ለመቀበል የምትፈልጉ፣ ይህ ኃይል እንዲቆጣጠራችሁ፣ ቤታችሁ፣ ዘመናችሁን፣ እይታችሁን፣ መውጣት መግባታችሁን ይህ ኃይል እንዲቆጣጠራችሁ የምትፈልጉ ሰዎች እጸልይላችኋለሁ። መንገዳችሁ ይቀየራል። ጸሎታችሁ ይቀየራል። የኃይልን ጸሎት ትጀምራላችሁ። የኃይል እሳት በህይወታችሁ ላይ ያልፋል። የእግዚአብሔር ልጅ ኢየሱስ ክርስቶስ ለዘላለም ይባረክ። ወገኖቼ ዛሬ በእውነት እግዚአብሔር በኃይል መንፈስ ይሞላናል። አሜን ነው ወይ? ጴጥሮስና ዮሐንስ ኃይልን ሲቀበሉ እንደ ትላንትና መሄድ አልቻሉ። አንካሳ የሆነው ሽባ የሆነውን ነገር የሚቀይረውን ክብር ተቀበሉ። በኢየሱስ ስም ጌታ ሆይ እኔ እጸልያለሁ ለወገኖቼ አሁን የኃይል መንፈስ እንዲያልፍባቸው፣ ቀንበር እንዲሰበር፣ ጨለማ እንዲገፈፍ፣ የሞት ስራ ሁሉ እንዲነቀል በኢየሱስ ስም እኔ እጸልያለሁ። እግዚአብሔር አምላኬ በኢየሱስ ክርስቶስ ኃይልን ተቀብለው ለምድሪቱ በኢየሱስ ስም እንዲተርፉ፣ ለዓለም እንዲተርፉ፣ እግዚአብሔር አምላኬ ለታሰሩ መፈታት እንዲሆኑ፣ በጨለማ ላይ ያሉ ብርሃን እንዲሆኑ በኢየሱስ ስም እኔ ጸለይኩላቸው። ኃይልን ተቀብለው ደግሞ የሞተው ነገራቸው ቢሆን፣ ሽባ የሆነው ነገራቸው በስም ስልጣን እንዲያስነሱ፣ በኃይል ስልጣን እንዲያስነሱ በስልጣን አዘው ዮሐንስና ጴጥሮስ እግዚአብሔር ሽባውን ተነስ እንዳሉ ዛሬ ኃይልን ከመቀበላቸው የተነሳ በስልጣን ነገራቸውን እንዲቀሰቅሱት እኔ ጸልያለሁ በኢየሱስ ስም።